ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ዋና ኮሚሽነርነት የስራ ጊዜያቸውን አጠናቀው ተሰናበቱ። በኢትዮጵያ መፈንቅለ መንግስት ለማድረግ አንዳንድ አባቶች ውይይት እንደሚያደርጉ ጠቅላይ ሚኒስትሩ ተናገሩ። የኬንያው ፕሬዝዳንት ዊሊያም ሩቶ ከወጣት ተቃዋሚዎች ጋር በትዊተር ውይይት ሊያደርጉ ነው። የስራ ጊዜያቸው ያበቃው ዶክተር ዳንኤል በቀለ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነርነት ተሰናበቱ። ዶክተር ዳንኤል በቀለ ባለፉት 5 ዓመታት የኢሰመኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወሳል። የስራ ዘመናቸው ያበቃው ዋና ኮሚሽነርነት የተሰናበቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሆናቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ዶክተር ዳንኤል በቀለ በምክር ቤቱ አፈ ጉባኤ ለሚመራው እጩ አቅራቢ ኮሚቴ በእጩነት ቀርበው ሰኔ 2011 ዓ.ም ነበር በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነርነት ሆነው የተሾሙት። የሰብአዊ መብቶች ኮሚሽን ከዚህ ቀደም ከነበረው አሰራር በተለየ መልኩ ዶክተር ዳንኤል በቀለ የአመራርነት ዘመን የዜጎች መብት እንዲከበር በተደጋጋሚ ከመጠየቅ ባሻገር ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጣ ቆይቷል። ከዚህም በተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ በዶክተር ዳንኤል አመራርነት ዘመን ተሻሽሏል። የተሻሻለው አዋጅ ኮሚሽኑ ያለ ቅድመ ማስታወቂያ በሀገሪቱ የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች በእስር የሚገኙ ሰዎችን ያሉበት ስፍራ እንዲሁም እንደ ትምህርት ቤትና መጠለያ ጣቢያ ያሉ የሕዝባዊ አገልግሎት መስጫ ተቋማትን እንዲጎበኙ መብት የሚሰጥ ነው። ከዚህም በተጨማሪ የተሻሻለው አዋጅ በአስቸኳይ ጊዜ አዋጅና በምርጫ ወቅት ለሰብአዊ መብት አጠባበቅ ሁኔታ ኮሚሽኑ ክትትል እንዲያደርግ ይፈቅዳል። ኮሚሽኑ እንደገና ተዋቅሮ በዶክተር ዳንኤል አመራር ስር በቆየባቸው ዓመታት በመላ ሀገሪቱ የሚፈጸሙ የመብት ጥሰቶችን የሚመለከት ተከታታይ ዝርዝር ምርመራዎችን በማድረግ ሪፖርቶችን ሲያወጣ ቆይቷል። በሰሜን ኢትዮጵያ ለ2 ዓመታት በተካሄደው የእርስ በርስ ጦርነት ወቅትም የተፈጸሙ ከባድ የሰብአዊ መብት ጥሰቶችን በተመለከተ ኮሚሽኑ የተባበሩት መንግስታት የሰብአዊ መብት ተቋም ጋር በመሆን መብቶች ተቋም ጋር እንደገና በመሆን ምርመራ አድርጎ ሰፊ ሪፖርት ማውጣቱ ይታወቃል። ዶክተር ዳንኤል በቀለ የኢሰመኮ ኮሚሽነር ሆነው ከመሾማቸው በፊት በዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂውማን ራይትስ ዋች ውስጥ በተለያዩ ኃላፊነቶች አገልግለዋል። እንደ አውሮፓውያን አቆጣጠር ከ2011 እስከ 2016 ዓ.ም የተቋሙ የአፍሪካ ክንፍ ዋና ዳይሬክተር ነበሩ። በተጨማሪም ኦክስፋምን፣ አርቲክል 19፣ የዓለም ባንክና የአሜሪካ ዓለም አቀፍ የልማት ተራድኦ አማክረዋል። በበርካታ የሲቪል ማህበራት ውስጥ የሰሩት ዶክተር ዳንኤል የ1997ቱ ምርጫ ነፃ እንዲሆን እንዲሁም ሰብአዊ መብት እንዳይጣስ ያላሰለሰ ጥረት አድርገው የነበረ ሲሆን ከዚህ ጋር በተያያዘም ለእስር ተዳርገው ነበር። በአውሮፓውያኑ 2009 ዓመተ ምህረት ላይ Alison Des Forges Award for Extraordinary Activism ለተሰኘው ሽልማትን አግኝተዋል። ዶክተር ዳንኤል በቀለ እንደ አውሮፓውያን አቆጣጠር በ2021 ለሰብአዊ መብት መከበር ላበረከቱት የህይወት ዘመን አስተዋጽኦ የጀርመን አፍሪካ ፋውንዴሽን ተሸላሚም ነበሩ። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በሕግ፣ ሁለተኛ ዲግሪያቸውን ደግሞ በ Regional Development Studies አግኝተዋል። በተጨማሪም በኦክስፎርድ ዩኒቨርሲቲ በ Legal Study ሁለተኛ ዲግሪ የያዙ ሲሆን የዶክትሬት ዲግሪያቸውን ደግሞ በዓለም አቀፍ ሕግ ትምህርት ወስደዋል። በኢትዮጵያ መፈንቅለ መንግስት ለማድረግ አንዳንድ አባቶች ውይይት እንደሚያደርጉ ጠቅላይ ሚኒስትሩ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂድ ብለው አንዳንድ አባቶች ውይይት እንዳደረጉ ተናግረዋል። ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ከ50 ዓመት በፊት መፈንቅለ መንግስት ቢሳካም አሁን ግን ሊሳካ አይችልም ነው ያሉት። ለወንድሞቼና ታላላቅ አባቶች የምሰጠው ምክር በኢትዮጵያ መፈንቅለ መንግስት አይሳካም የሚል ነው ብለዋል። እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋም ሰርተናል ያሉት። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት ምላሽ እየሰጡ ባሉበት ወቅት እንደገለጹት በሰብአዊ መብት ተሟጋቾች ስም የተቋቋሙ ድርጅቶች ራሳቸውን ሊያጤኑና አሰራራቸውን ሊፈትሹ ይገባል ብለዋል። ለሰብአዊ መብት የተሰጠው ትርጓሜ መሰረት ከሆነው ግንድ ተለይቷል ያሉት በሰብአዊ መብት ተሟጋቾች ነን የሚሉ ተቋማት ለተቋቋሙ ዓላማ ሳይሆን ለፖለቲካ ማሳለጫነት እየተጠቀሙበት ነው ሲሉ ተናግረዋል። ጎረቤት ሀገራት አንድም ውስጣዊ ሰላምን እያጡበት ያለው በእንዲህ አይነት አሰራር ምክንያት ነው ብለዋል። ጠቅላይ ሚኒስትሩ የእኛም ሀገር የሰብአዊ መብት ተሟጋቾች ነን የሚሉ ተቋማት ለሕዝብ ያመጡት ፋይዳ ሳይኖር በየሚዲያው የሚደረግ ዘመቻ ሊቆም ይገባል ሲሉ አሳስበዋል። በተጨማሪም በትላንትናው የፓርላማ ቆይታ የሶማሊያ መሪዎችን መነጋገር ከፈለጉ አዲስ አበባ መምጣት ይችላሉ ብለዋል። በወቅታዊ የኢትዮ ሶማሊያ ግንኙነት ዙሪያ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የሶማሊያ አመራሮች ለመነጋገር ከፈለጉ አዲስ አበባ መምጣት ይችላሉ ብለዋል።
ኢትዮጵያውያን ወደ ተለያዩ ሀገራት እንዳይሄዱ ከመውቀስ ቀረብ ብሎ መነጋገሩ ይበጃልም ብለዋል ጠቅላይ ሚኒስትሩ። ወደ ተለያዩ ሀገራት መዞር ሀብት ከማባከን ውጪ የሚገኝ ጥቅም እንደሌለም አንስተዋል። ከሶማሌላንድ ጋር የተደረገው ስምምነት ማንንም የጎረቤት ሀገር የመጉዳት ዓላማ የለውምም ሲሉ ተደምጠዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ከወጣት ተቃዋሚዎች ጋር በትዊተር ውይይት ሊያደርጉ ነው። የኬንያው ፕሬዝዳንት ዊሊያም ሩቶ በኤክስ ወይም በትዊተር ከወጣት ተቃዋሚዎች ጋር በቀጥታ ውይይት ለማድረግ ቀጠሮ ይዘዋል። በኤክስ ገጻቸው ይህንን ይፋ ያደረጉት ፕሬዝዳንቱ Engage አሊያም እንወያይ በሚል ርዕስ ኬንያውያንን ለማነጋገር እንዳቀዱም አሳውቀዋል። በኤክስ Space የሚካሄደው ውይይት አርብ ሰኔ 28 ቀን 2016 ዓ.ም ከሰዓት ከ8 ሰዓት እስከ 11 ሰዓት ይደረጋል። ባለፉት ሳምንታት የኬንያ ፓርላማ አጽድቆት የነበረውን ተጨማሪ ግብር የሚጥስ የፋይናንስ ሕግ በሀገሪቱ ትልቅ ተቃውሞ አስከትሏል። ፕሬዝዳንቱ ሕጉን በፊርማቸው እንደሚያጸድቁት በመግለጽ የፋይናንስ ሕጉ ውድቅ ሆኗል ቢሉም ወጣት ኬንያውያን በተቃውሟቸው ቀጥለዋል። ኬንያውያን ወጣቶች በተለይም በትዊተር ሀሳብ ላይ ለመለዋወጥ እና የተቃውሞ ሰልፍን ለመጥራት የሚጠቀሙበት መድረክ ሆኖ ቆይቷል። ባለፉት ሳምንት በአንድ የትዊተር Space ውይይት ላይ ከ100,000 በላይ ኬንያውያን ሲሳተፉ ነበር። የምስራቅ አፍሪካዊቷ ሀገር መሪ ከዜጎቻቸው ጋር በቴክኖሎጂ አማካኝነት ለማድረግ ያሰቡትን ውይይት በሌሎች የአፍሪካ መሪዎች ዘንድም ብዙ የተለመደ ተግባር አይደለም። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።